እባብ ቡና የሚጠጣበት ቤት ውስጥማ መኖር አልፈልግም ስትለው መንገዱን ጨርቅ ያድርግልሽ ነው ያላት። በሚስቱ ላይ በዚህ አይነት ደረጃ ለመናገር መብት ማን ነው የሰጣት? የልጁ ትዳር ሲያምር የማይፈልግ ምቀኛ ቤተሰብም አለ። ሚስቱ ላይ እጁን የሰነዘረለት ምሰሶ ፈረሰ። በቃ እዚህ ቤት ውስጥ እኔ እንዳውቀው የማይፈለግ የሆነ አምልኮ አለ፣ የተወራረሱት ማለት ነው። ህይወትን መኖር እፈልጋለሁ። ቁጭ ብለን ተነጋግረን ከሆነ ይሆናል፣ ካልሆነ አይሆንም። ስኒ ውስጥ ተቀመጠለት እንዳለ መጥቶ መጦት ሄደ፣ መጣ ተመልሶ ሄደ። እንደ በጣም ብልግና ነው። ወላጆች የወላጅ ብልግና ነው ነው የምለው። ይኸው አሁን ባለትዳር አልባል ትዳር አልባ አልባል ግራ ገብቶኛል። ወርቅ አፈራው እና ቡናው ተፈልቶ የመጀመሪያውን የስኒ እንትን የጠጣው ምነው ታውቃለህ? እባብ what።
ያኔ ትናንትና ገና ሀ ብለን ስንጀምር በ10% ቅድመ ክፍያ ብቻ ከኛ ቤቶችን የገዛችሁ ውድ ደንበኞቻችን እንኳን ደስ አላችሁ። ቤቶቻችሁ እጅግ በፈጣን እጆችና በአስደናቂ ጥበብ ተገንብተው እዚህ ደርሰዋል። እነዚህም ቤቶች ተጨማሪ ክፍሎች ማለትም የሰራተኛ ክፍልና መታጠቢያውን እንዲሁም የዕቃ ማስቀመጫ ክፍሎችንም ያካተቱ ናቸው። እንዲህ እንዲህ እያልን ዛሬ በለቡ መብራት በሚገኘው ዘመናዊ መንደራችን ላይ የመጨረሻውን ብሎክ ለሽያጭ አቅርበናል። እዚህ ብሎክ ላይ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ የሚያገኙበት ሲሆን ይህም ማለት ባለ አንድ መኝታ በ511 ሺህ ብር፣ ባለ ሁለት መኝታ በ826 ሺህ ብር እንዲሁም ባለ ሶስት መኝታ በ1 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። እንዲሁም 40/60 የባንክ ብድር ያመቻቸን ሲሆን ቤቶን የግሎ ያድርጉ። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን። መልካም ዕድል።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች ያው ዛሬም እግዚአብሔር ፈቅዶ ተገናኝተናል። ለዛሬም እንግዲህ ወደ እናንተ ማቅረብ የፈለግኩት ከባለ ታሪክ የደረሰኝን ታሪክ ነው። እንግዲህ እንደዚህ አይነት ቤተሰባዊ ታሪኮችን መልሶ ወደ እናንተ መቅረብ ወይም ደግሞ ማቅረብ ያስፈለገው ብዙዎቻችን የዛ ታሪክ ባለድርሻዎች አካላት ስለሆነን ነው። እንዳለመታደል ሆኖ ያ ታሪክ ግን ባሉታዊ ገጽታ የምንገልጸው ታሪክ ነው። ብዙዎቻችን የዛ ጥቁር አሻራ ባለድርሻዎች ነን። ምክንያቱም ይሄ ታሪካችን የመጣው ከዘር ማንዘራችን እየተላለፈ ስለሆነ ማለት ነው። እና እንግዲህ የአንዱ ታሪክ ሌላውን ቤት ስላለ የአንዱ ታሪክ ሲነገር ሌላውም ስለ እኔ ብሎ መስማት ይኖርበታል ብለን እናስባለን። ሌላ ምንም አቋራጭ መንገድ የለም። ከዚህ ጥቁር አሻራ ባለታሪክነት ለመውጣት አንድና አንድ ብቸኛው መንገድ የእግዚአብሔር መንገድ ነው። ይህን ደጋግመን እንደምንናገረው ማለት ነው። እና ሌላ አቋራጭ መንገድ የለም። ወደ እግዚአብሔር መጠጋት፣ ወደ እግዚአብሔር መቅረብ፣ ወደ ቅዱስ መንፈስ መጠጋት፣ እግዚአብሔርን መንካት፣ ሌላ ምንም ምንም አማራጭ መንገድ የለም። ብዙዎች ትልልቅ position ላይ ቁጭ ብለው ባለሀብት ሆነው ውስጣዊ ሰላም ግን ተነፍጓቸዋል። ለምንድነው ውስጣዊ ሰላም የተነፈግኩት ብለው መጠየቅ መቻል አለባቸው። ብዙ ጊዜ ውስጣዊ ሰላማችንን ስንነፈግ፣ እያለን የሌለን ስንሆን፣ ባዶነት ሲሰማን፣ ብዙ ነገር ኖሮን ከማን ወይም ከሌሎች ያነሰ መስሎ ሲሰማን ቆም ብለን ራሳችንን ልንጠይቅ ይገባል። ለምንድን ነው ከማንም በላይ ባለሀብት ነኝ፣ ከማንም በላይ ገንዘብ አለኝ፣ ከማንም በላይ የሚያስፈልጉኝ ቁሳዊ ነገሮች እንደውም ከሚያስፈልገኝ በላይ አለኝ። ነገር ግን እንቅልፍ የለኝም፣ ውስጣዊ ሰላም የለኝም፣ መረጋጋት የለኝም፣ በራስ የመተማመን ስሜቴ ጠፍቷል። ለምንድን ነው ብለን ራሳችንን ልንጠይቅ ይገባል። ይሄ የሚሆነው ከዘር ማንዘር እየተንከባለለ መጥቶ የሚያስጨንቀን መንፈስ ከኛ ጋር መኖር ሲጀምር ነው የዚ አይነት ስሜት የሚሰማንና እንደተባባልነው ይሄ ነገር ሊገባን ይገባል። መጀመሪያ ሊገባን ይገባል። እየሰራን አመድ አፋሽ ከሆነን፣ ሁሉ ነገር ኖሮን እንደሌለን ከሆነን፣ ሁሉ ነገር ኖሮን ደስታ አልባ ከሆነን ቆም ብለን ምንድን ነው የተፈጠረው የሚለውን ጥያቄ ለራሳችን ጠይቀን መልስ ለማግኘት ጥረት ማድረግ ይኖርብናል። አለበለዛ ዝም ብሎ የይስሙላ ህይወት ነው የምንኖረው እና በአሁኑ ሰዓት ላይ የይስሙላ ህይወት የሚኖሩ ሰዎች እንግዲህ በየቦታው አሉ። በየቦታው ለመኖራቸው ምስክሬ ደግሞ እየደወሉ የሚነግሩኝ የግል ታሪካቸው ነው። ትልቅ position ላይ ያሉ ሰዎች ይደውላሉ፣ ባለሀብቶች ይደውላሉ፣ አቅም ያላቸው ሰዎች ይደውላሉ። ነገር ግን ውስጣቸው ባዶ ነው። እነሱ ላይ ቀጥታ ችግሩ ባይኖር ልጆቻቸው ላይ አለ። ልጆቻቸው ላይ ባይኖር የትዳር አጋሮቻቸው ላይ አለ። የትዳር አጋሮቻቸው ላይ ባይኖር እህቶቻቸው፣ ወንድሞቻቸው እንዲሁም እያለ እናት አባቶቻቸው ላይ አለና ያ ሰላም ይነሳል። ስለዚህ ቆም ብለን ማሰብ የሚገባን ለምንድን ነው የሚለውን ጥያቄ ጠይቀን በምናገኘው መልስ ላይ ተመርኩዘን ነው ብዬ አምናለሁ። ቀጥታ እንግዲህ ወደ ባለታሪኬ ስወስዳችሁ የዛሬዋን ባለታሪኬ ትልቅ መስሪያ ቤት ውስጥ ነው የምትሰራው። የመስሪያ ቤቱ ስም ለጊዜው ምንም አያደርግላችሁም። ትልቅ position ላይ ነው የምትሰራው። ጥሩ ገንዘብ ይከፈላታል። ነገር ግን በህይወቷ ደስተኛ አይደለችም። እንደውም ታሪኩን እነግራችኋለሁ። በኋላ ላይ የደረሰችበት እውነት ምንድን ነው? የባለቤቷ ቤተሰቦች በጣም በባዕድ አምልኮ ውስጥ የነበሩ ብቻ ሳይሆን አሁንም ያሉ በመሆናቸው እንደውም በአንድ ወቅት ተጋብዛ በሄደችበት ሰዓት ላይ ያጋጠማትን ነገር ነው የነገረችኝ። እሷ የምታድርበት ክፍል ውስጥ ያየችውም ነገር ነበር። እንዲሁም ደግሞ ሳሎን ውስጥ የታዘበችውን ነገር ነግራኛለች። እና አሁን ይሄ ለብዙዎች እንግዲህ ላልገጠማቸው ሰዎች በጣም ከአእምሮ በላይ ሊሆን ይችላል። ነገር ግን ይሄ ቅድም ነግሬያችኋለሁ የጥቁር አሻራችን ገጽታ ነው። እማናወራው ግን በየቤታችን ያለ ጉድ ማለት ነው። ማንም ሰው ጉዱን አውጥቶ መናገር ስለማይፈልግ ነው ሁሌም በበሰበሰ ህይወት ውስጥ እየኖረ ነገር ግን ሰላም የሚያጣው። እውነተኛ inner peace ከእግዚአብሔር ነው፣ ሌላ ከማንም አይደለም። እና ብዙዎቻችን ግን ያንን ውስጣዊ ሰላም ተነፍገነዋል። ለምን? በምንሰራው ስራ፣ ለምን? ለሰይጣን ቅርብ ስለሆነን ወይም ደግሞ በቀጥታም በተዘዋዋሪ መንገድም ሰይጣንን still now እያገለገልን ስላለን፣ ከቅዱስ መንፈስ ስለራቅን፣ እግዚአብሔር መንካት ሲገባን እግዚአብሔር መንካት ስላልቻለን፣ ከዛ ትብታባችን መውጣት ስላልቻለን ብቻ ሳይሆን ስላልፈለግን፣ አንዳንዶች በፍርሃት፣ አንዳንዶች በቸልተኝነት፣ አንዳንዶች ደግሞ በሁለቱም በፍርሃትም በቸልተኝነትም ወቶ ስትሏቸው ይቀፋቸዋል። ቤተክርስቲያን መሄድ አይፈልጉም፣ መስገድ አይፈልጉም፣ መጸለይ አይፈልጉም፣ መንበርከክ አይፈልጉም። ነገር ግን መዳን ይፈልጋሉ። No፣ አይሆንማ፣ አይሆንም። ብዙዎች መንፈሳዊ አሰራር የእርኩስ መንፈስ አሰራር አልገባቸውም የምንለውም ለዛ ነው። እና ቀጥታ ወደ ባለታሪኬ ስወስዳችሁ እንግዲህ ይህች እህት ያለችበትን አቋም ነግሬያችኋለሁ። እና ወዳና ፈቅዳ ነው ከዛሬ ባለቤቷ ጋር የተገናኘችው። በፍቅር ነው የተገናኙት። Almost 20 ዓመታትን አብረው በጋራ አሳልፈዋል። አንዲት ሴት ልጅ አፍርተዋል። አንዲት ሴት ልጅ ብቸኛ እንደ አይን ብሌን የሚንከባከቧት የሚያዩት ሴት ልጅ አለቻቸው። Almost 19 ዓመቷ እንደሆነ ነው የነገሩኝ። እነሱ እንግዲህ አብረው በጋራ መኖር ከጀመሩ 20 ዓመት ሆኗቸዋል። የ19 ዓመት ልጅ አለቻቸው እና በኑሯቸው በተለይ እስከ ቅርብ ጊዜ ድረስ በጣም ደስተኞች እንደነበሩ ያስታውሳሉ። በተለይ እሷ ታስታውሳለች፣ ባለታሪኬ እሷ ስለሆነች ማለት ነው። እና በኋላ ግን ከአእምሯ በላይ እሷን በሽተኛ የሚያደርግ፣ ስራን ለመስራት እንዳትረጋጋ የሚረብሽ ነገር ቤተሰቧ ውስጥ ወይም ደግሞ ቤቷ ትዳሯ ላይ እየተከሰተ ይመጣል። እና መጀመሪያ የባለቤቷ የባህሪ ለውጥ መስሏት ነበረ። የባህሪ ለውጥ ከሆነ ግድ የለም እየነገርኩትም እየሰራሁትም አስተካክለዋለሁ የሚል እምነት ነበራት። ያ ግን አልሆነም። ያልሆነው ለምንድን ነው? የባለቤቷ ዘመዶች ጣልቃ ገብነት፣ ጣልቃ ገብነት። እንደውም ቃል በቃል ነው የነገረችኝ። እኔ አሁን ዛሬ ተነስቼ ነገ ውጭ ሀገር ሄጄ ልኑር ብል እድሉም አለኝ ቪዛውም አለኝ። ነገር ግን ብዙ ጊዜ ወላጆችን አይተህ ከሆነ የልጆቻቸው እስረኞች ናቸው ነው ያለችኝ። እኔ ትዳሬን አክብሬ ብዙ ነገር ጥረት አድርጌያለሁ አለች። ብዙ ነገር። በኋላ ግን ይሄ ነገር ከመሻሻል ይልቅ እየጨመረ እርስ በርስ አለመስማማታችን፣ የእሱ ባለቤተሰቦቹ ላይ ልጥፍ ማለት፣ ትዳሩን መተው፣ ለእኔ ግድ አለመኖር፣ ግድ አለመኖር። እንደው አንዳንድ ጊዜ ሰው ነኝና እታመማለሁ አለች። ታመሜ እንኳን ሳቃስት ቢያየኝ ይስቃል እንጂ ምንም አይመስለውም። እንደውም አንዳንድ ጊዜ ለምን ሞተሽ አትገላገይም ሁሉ ይለኛል ስትለኝ በጣም ነው shock ያደረግኩት። እንግዲህ አንዲት ሴት ልጅ የወለደችለትን ሚስት፣ ነገ ከሌሎች የተሻለ ህይወት እንኖራለን ብላ የምትተጋን ሚስት፣ እኔ ብዙ ጊዜ መርሃ ግብር ስሰራ የምለው ነገር አለ እና ቤተሰቦች ለምንድን ነው ጣልቃ የሚገቡት? የኔ የግል የትዳር ህይወት የራሴ ህይወት ነው። ስለዚህ በዛኛው ወገን ያለው እህትም ወንድምም አጎትም እናትም አባትም በእኔ ህይወት ውስጥ ምን አገባቸው? እንደ ቤተሰብ አስተያየት ሊሰጡ ይችላሉ። እንደ ቤተሰብ አንዳንድ ነገሮችን ሊያማክሩ ይችላሉ። ከዛ ውጭ ግን እዛ ቤተሰብ ውስጥ ገብተው decision maker ወይም ደግሞ ውሳኔ ወሳኝ መሆን አይችሉም። እና ብዙ ትዳር ላይ አሁን እየታየ ያለው ነገር እንደዛ ነው፣ በተለይ በወንድ ቤተሰብ ማለት ነው። እና የሚገርም አለች፣ አንዳንድ ጊዜ ስልኩን ሁሉ አጠፋፍቶ ሳምንት ሙሉ ላናገኘው እንችላለን። የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል። እጅ አጥሯቸዋል። አባቶች ይጣራሉ።
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ። ግን የትም አይሄድም። የሚገርም የሚሄደው ወይ ታላቅ እህቱ ቤት ነው ወይ ደግሞ እናትና አባቱ ቤት ነው። እናትና አባቱም በሕይወት አሉ፣ እህቱም አለች ራሷን ችላ ማለት ነው። እና በዚህ ሰዓት ላይ ግን እሱ ባለትዳር ነው። እነሱ ጋር ሄዶ ሳምንት ሲቀመጥ አይቆጡትም ወይ ብያት ነበረ። እንዴ ባለትዳር ከሆናችሁ ነው እንዴ ባለቤት ብቻዋን ነች፣ ልጅ ብቻዋን ነች፣ ሂድ አይልም እንዴ ቤተሰብ? ጭራሽ አቅፎ አይ በቃ እኛ እንትን ነው። እሱ ውሸት ነው። ብዙ ትዳር ህይወት ውስጥ ተመልክተነዋል። የሚንከባከብ የሚመስል በትዳር ላይ ጣልቃ ገብቶ ሚስትን አግልሎ ወይም ደግሞ ወንድን አግልሎ የሚደረግ እንክብካቤ የውሸት እንክብካቤ ነው። ምናልባት አንድ ቀን ሁሉ ነገር ሲያጥራችሁ፣ ገንዘብ ሲርቃችሁ፣ ስትጎሳቆሉ ያቀረባችሁን ቤተሰብ አውጥቶ ነው የሚጥላችሁ። ሲጀመር አውጥቶ ባይጥላችሁ እንኳን በህይወታችሁ በእናንተ የትዳር ህይወት ውስጥ ጣልቃ የመግባት መብት የለውም እና ያንን እናንተም ያንን መብት ልትሰጡ አይገባም። የሴትም የወንድም ቤተሰቦች ማለት ነው። እና ይሄ ነገር ነው እየጎላ የመጣው ብዙዎች ጋር እና እዚህ ቤተሰብ ውስጥ የሆነው እንደዛ ነው። እና ከአቅም በላይ ሲሆን መታመም ጀመርኩኝ አለች። ከአቅም በላይ ሲሆን እኔ እዚህ ጋር እያቃሰትኩኝ ትቶኝ ሄዶ ቤተሰቦቹ ጋር ሳምንት ሊቀመጥ ይችላል። እኔ እዚህ ጋር መከራዬን እያየው እንደውም የሚገርም አለች። እኔ ጥሩ income አለኝ፣ እግዜር ይመስገን ጥሩ ተከፋይ ነኝ። እሱም የራሱ የሆነ ገቢ የሚያስገኝ ቢዝነስ አለው አለች። ነገር ግን share ማድረጉን ትቶታል። ምንድን ነው የቤት ኪራይ የምትከፍለው እሷ ነች። የቤት ወጪ የምትችለው እሷ ነች። The whole በቃ የ family ውን ወጪ የምትሸፍነው እሷ ነች። ከቤት ኪራይ ጀምሮ ከቤት ውስጥ አስቤዛ ጀምሮ ማለት ነው። እንዴ እሱ ስላት ቀኑን ሙሉ ከፈለገው ስራውን ሰርቶ ቤተሰቦቹ ጋር እንትን ብሎ 2 ቀን 3 ቀንም አንዳንዴም ደስ ሲለው ሳምንት እዛ ሆኖ አንዳንዴ ለማደር ነው የሚመጣው። ስለዚህ እኮ ታዲያ ባል አይደለም ደባል ነው ነው ያልኳት ቃል በቃል። ምክንያቱም የቤት ኪራይ እሷ እየከፈለች፣ ልጅ እሷ እያስተማረች፣ የልጅ ወጪ እሷ እየሸፈነች፣ የቤተሰብ አስቤዛ የቤት አስቤዛ እሷ እየሸፈነች፣ እሱ አንድ ብር contribute ሳያደርግ ዝም ብሎ መጥቶ የሚገባ ከሆነ ይሄ ምንድን ነው የሚባለው? ደባል እንጂ ምንድን ነው ባል ነው ብዬ ለማለት እኔ ይከብደኛል። እና ልጁ ሳልኳት ችግሩ እሱ ነው ነው ያለች። አንድ ልጅ ነች ያለችን ነው ያለችው። ሴት ልጅ ነች ያለቻቸው። እኔ አንዳንዴ ለወሰነልና አለችኝ ትዳሬን ጠልቼ አይደለም፣ ነገር ግን የእሱ ቤተሰቦች አባባል አለች በአንድ ቀን ትዳርህን እንድትፈታ የሚያስገድድ ነገር ነው። ምክንያቱም አንድ ቀን ቃል በቃል አለችኝ ታላቅ እህቱ ጠርታኝ፣ በቃ አንቺ እኮ ብዙ እድል አለሽ፣ አንድ ብቸኛ ልጅ ነች ያለቻቸው፣ ለእሱ ተይለትና በቃ አንቺ ሂጂ ነው ያለቻት ቃል በቃል። ይህንን ነፃነት የባለት ኬት አመጣችው? እሱ ፊት ካላሳያት እሱ ፊት ካልሰጣት በስተቀር በሚስቱ ላይ በዚህ አይነት ደረጃ ለመናገር መብት ማን ነው የሰጣት? አንዳንዴ መስመሩን እንዲያልፉ የምናደርጋቸው እኛ ነን። ባል ያንን መስመር አስምረው no የእናንተ መስመር ይሄ ነው ካላለ ቤተሰቦቹን፣ ሚስትም እንደዛው መስመር አስምራ no ከዚህ በላይ ማለፍ አትችሉም ካላለች በስተቀር ባልና ሚስት በምንም ተአምር ፍቅር ቢኖራቸውም አንድ ቤት ውስጥ መኖር አይችሉም። ሲጀመር ለሌላው አሳልፎ መብቱን የሚሰጥ ሰው ፍቅር ይኖረዋል ብዬ ማመን ይከብደኛል። እና ይሄ ሁሉ ከምን መጣ ብያት ነበረ። እሷ መጀመሪያ ያስረዳችኝ እንግዲህ ዓለማዊ ነገሩ ነው የገባት። እሷ በ position ስለምትበልጠው፣ እሷ በ income ስለምትበልጠው ቤተሰቦቹ እሱ ጭንቅላት ውስጥ ምን ፈጥረዋል ነው ለጊዜው ነው እንጂ እኮ ተረማምዳበት ትሄዳለች፣ በምንም አትገናኙም፣ እሷ ትበልጥሃለች፣ በአቋምም፣ በመልክም፣ በውበትም፣ በቁመናም፣ በ position ም ካላት የመስሪያ ቤት position ም አንጻር ትልቅ ድርጅት ነው የምትሰራው። እሱ ለጊዜው ይቆይ እና ያንን ደምረው ምንድን ነው ያደረጉት? ነገ የተሻለ ሰው ብታገኝ ትታ ትሄዳለች የሚል ነገርና አሁን ትልቁ ችግር ያለው ምንድነው? ቤተሰቦቹ እንደዛ ቢሞሉትም እሱ ያንን አምኖ መቀበል አልነበረበትም። በራሱ አይተማመንም ወይ ብያታለሁ። በራሱ የሚተማመን ወንድ ተፋቅረው እስከ ተጋቡ ድረስ፣ እሷ እስካፈቀረችው እሱ እስካፈቀራት ድረስ የፈለገ አይነት position ቢኖራት መጀመሪያም እኮ ያንን position ኗን እያየ ነው የገባው። እሷ የተሻለ ሰው ብትፈልግ ኖሮ የዛን ጊዜ መወሰን ማንም አይከለክላትም ነበረ። ከተጋቡ ልጅ ከወለዱ በኋላ ትታኝ ትሄዳለች፣ ከኔ ትበልጣለች ብሎ ማሰብ በራስ ያለመተማመን ነው። ስለዚህ የበታችነት ስሜት የሚሰማቸው ሰዎች ሁሌም ሳይኳቸው እንደዛ ነው። እና ያንን ስላት እኔ እንግዲህ አዶን አላቅም ነው ያለችው። ግን የሚገርም እንደዛ እንዳይሰማው በጣም ሰርቼበታለሁ አለች። በጣም ከሚገባ በላይ ሰርቼበታለሁ አእምሮው ላይ። እናም አንዳንድ ጊዜ ነገሮችን አመቻችና ውጭ ልከዋለሁ ከሰዎች እንዲገናኝ። እዛ ሄዶ ሲመጣ መንፈሱ ይታደሳል። ከሀገር ውጭ ማለት ነው። የ business idea ዎችን ያመጣል። አይ በቃ ዛሬ ተለወጠ፣ ቤተሰባችን ሰላም ገባ ብዬ ሳስብ ደግሞ ወዲያውኑ ተመልሶ ያ ሀሳብ ይመጣበታል። ምክንያቱም ደግሞ ሀገር ውስጥ ሲመጣ ቤተሰቦቹ ጋር ነው የሚሄደው። ቤተሰቦቹ ደግሞ ወዲያው ይሞሉታል። እንዲህ አይነት ምቀኛም ቤተሰብ አለ። ልጁ ሲቀየር የማይፈልግ፣ የልጁ ትዳር ሲያምር የማይፈልግ ምቀኛ ቤተሰብም አለ። እና ውጭ ሄዶ ሲመጣ business idea ደግሞ የሚገርም አለች፣ የነካ ሁሉ ወደ ገንዘብ የሚቀየርለት፣ የሰው ፍቅር ያለው፣ የሰው መውደድ ያለው እና ይህንን ባህሪውን እያየው የቤተሰቦቹ ጣልቃ ገብነት እንዲህ ሲቀይረው ግን አዝንለታለሁ ነው ያለችው። እኔና እሱ እህሏችን ካለቀ ነገ ልንለያይ እንችላለን። የእሱ መጨረሻ ግን ያሳዝነኛል። ነግሬሃለሁ፣ የሰው መውደድ አለው፣ ደግ ነው። የነካው ነገር ሁሉ በቀላሉ ወደ ገንዘብ የሚቀየር የዛን አይነት ጸጋ እግዚአብሔር የሰጠው ልጅ ነው። ነገር ግን ያ የበታችነት ስሜቱ፣ እንግዲህ የበታችነት ስሜት ከተባለ ስለ ውስጡ ስለሚንጫጫበት፣ ቤተሰቦቹ የሚያደርጉበት ግፊት ሰላም ስለማይሰጠው እኔንም ሰላም ነስቶኛል ያለችው። አንዳንድ ሰሞን ሰላም የሆነና እዛ ሄዶ የሆነ ነገር ሲለኩሱት እቤት መጥቶ ድብን ብሎ ከጠጥቶ ሊመታኝ ሁሉ ይችላል አለች። እንግዲህ ካላት position አንጻር ብቻ አይደለም፣ ወንድ ልጅ ሚስቱ ላይ እጁን ማንሳት ከጀመረ፣ ልክ እጁ ማንሳት ሲጀምር ያ ቤት ፈርሷል ብዬ ነው የማስበው። ቃል በቃል ያልኳት እሱ ነው። አንድ ወንድ ልክ ሚስቱ ላይ እጁን የሰነዘረለት ምሰሶ ፈረሰ። ከዛ በኋላ መከባበርም አይኖርም። ካልተከባበሩ ደግሞ ትዳሩ ባይቀጥል ነው የሚመረጠው። ባል ሚስቱን ካላከበረ፣ ሚስት ባሏን ካላከበረች ዝም ብሎ አብሮ ለመኖር ብቻ፣ አብሮ ለመኖር ለልጆች ሲባል ብቻ የሚባል አንድ ፈሊጥ አለ እኛ ውስጥና ካልተከባበራችሁ መጀመሪያ እናንተ ናችሁ የምትቀድሙት። Of course ለልጆች ብዙ መስዋዕትነት ይከፈላል። መጀመሪያ ግን እናንተ ላይ ነው መስራት ያለባችሁ። ሚስትን ካላከበርካት፣ እሷ አንተን ካላከበረች፣ በእሷ ዘመዶች ፊት የምታንጓጥጥ የምትሰድብህ ከሆነ፣ አንተ በአንተ ቤተሰቦች ዘንድ ከፍ ዝቅ የምታደርጋት ከሆነ ይሄ ትዳር አይደለም። ይሄ ትዳር አይደለም። እና አሁን ብዙዎች ውስጥ የምንመለከተው እውነት ይሄ ነው። በነገራችን ላይ አሁን በተደረገ ቅርብ ጊዜ በተደረገ ጥናትም ከሚጋቡት ይልቅ የሚፋቱት ባለትዳሮች ቁጥር በጣም እየበዛ ነው የመጣው። ለምን ብላችሁ ስትጠይቁ ብዙ ምክንያቶችን ማቅረብ ይቻላል። ትልቁ ግን አለመከባበር ነው። Plus ባለመከባበር ውስጥ የሶስተኛ ሰው ጣልቃ ገብነት ማለት ነው። እና እዚህ ቤተሰብ ውስጥ የሆነው ነገር ይሄ ነው። ነገር ግን ይህንን ሁሉ ነገር ለማከም ሞክራ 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 መጨረሻ ላይ እንኳን ልታክም እሷ በሽተኛ ነው የሆነችው። አንዳንድ ጊዜ ስትናገር ሁሉ በጣም ስሜታዊ የምትሆንም፣ እኔ እንደዛ አልነበርኩም አለች። በጣም ስሜታዊ የምትሆንበት ደቂቃ አለ በስልክ እንኳን ከኔ ጋር ስናወራ እና ኃይለኛ ራስ ምታት እያሰቃያት እንደሆነ፣ እንቅልፍ እንደሌላት ይህን ሁሉ ነው የነገረችኝ። እንግዲህ ሰዎች ትዳርን እንመራለን ብለው ወደ በሽታ መሄድ አይኖርባቸውም። ችግራቸውን አክመው ማዳን ካልቻሉ በስምምነት መለየት አለባቸው ብዬ ነው የማምነው። በስምምነት ልጆቻቸውን በግራ የሚቻል ከሆነ እስከ መጨረሻው ጥግ ድረስ ትዳርን ላለማፍረስ መሄዱ ጥሩ ነው። ካልሆነስ፣ ከሁለት አንዳቸው እየታመሙ ከሆነስ፣ ሊያውም ደግሞ በሶስተኛ ሰው ጣልቃ ገብነት ምንድን ነው መደረግ ያለበት? በስምምነት ሁለቱም ተለያይተው ሁለቱም ጤናማ የሆነ ህይወታቸውን መቀጠል ነው ያለባቸው። Of course በመሀል ልጅ አለች። አዎ፣ ግን ካልቻሉስ? ነግሬያቸዋለሁ። እህቱ ጣልቃ ገብታ አንቺ የተሻለ እድል አለሽ፣ ስለዚህ ለምን እሱን ትተሽ ወደ ውጭ አትሄጂም ነው የተባለችው እቺ ሴት። ስለዚህ በእሷ position በእሷ status እነዛ ሰዎች የባል ዘመዶች ይቀናሉ ማለት ነው። ልጃችንን ትንቀዋለች የሚል ሳይኮ ይሄ ዝም ብሎ አሁን አንዳንድ ሰዎች ብዙ ጊዜ የሚጨናነቁት ምንድን ነው?
ባልተፈጠረ በአየር ላይ ራሳቸው አእምሯቸው imagination ኣቸው በሚፈጥረው ነገር የሚሰቃዩ ሰዎች አሉ። ለምሳሌ ሳትንቋቸው ትንቁኛላችሁ የሚሏቸው አጋጥሟቸው አያውቁም? በግድ አክብሩኝ የሚሏቸው ሰዎች አጋጥሟቸው አያውቁም? እናንተ እኮ ታክብሯቸዋላችሁ፣ ግን እየደጋገማችሁ እናከብራችኋለን ወይም ደግሞ የሆነ በድርጊት ሰጥለጥ ምናምን እንደዛ ካላሳያችኋቸው የምታከብሯቸው የማይመስላቸው የምትንቋቸው የሚመስሏቸው ሰዎች አለ። ይሄ psychological inferiority ነው። የበታችነት ስሜት የሚሰማቸው ሰዎች ናቸው። እኔ አንድ ሰው በግድ አክብረኝ ብዬው እንዲያከብረኝ አልፈልግም። ተግባር የሚያስከብረኝ ከሆነ ሊያከብረኝ ይችላል። ተግባር የሚያስነቅፈኝ ከሆነ ላያከብረኝ ይችላል እንጂ አንድን ሰው በግድ አክብረኝ ብዬ አስገድጄ አይደለም የምከበረው። ተግባራችን ነው የሚያስከብረንም የሚያዋርደንም። እና ብዙዎች ግን በእንደዚህ አይነት የአእምሮ የስነ ልቦና ጭንቀት በጣም የሚሰቃዩ ስለሆነ ከራሳቸውም ጋር ሰላም አጥተው ከሌላም ሰው ጋር ሰላም የሚያጡ በርካታ ሰዎች በዙሪያችን አሉና የእሷን ባል I think የዚ አይነት psychological ችግር እንዳለበት ነው እኔ የተረዳሁት ከእሷ ንግግር ማለት ነው። እና ሌላው ቢቀር አንዳንድ ጊዜ እንግዲህ መስሪያ ቤታችሁ get together ይኖራል አይደለ? በጋራ የመስሪያ ቤት በዓል በምታከብሩበት ሰዓት ላይ ይዛው እንኳን መሄድ ብትፈልግ አይፈልግም። እንዴ ለምን ስላት፣ በፍጹም የሚገርምህ የጋራ ዝግጅት እንኳን ሲኖር ነው እኔ get together ከባለቤቴ ጋር ካልሆነ በስተቀር፣ ያን ያህል ቦታ የምትሰጠው ሴት ነች። ካልሆነ በስተቀር እኔ ከመስሪያ ቤት ሰዎች ጋር ብቻ መዝናናት አልፈልግም። ምክንያቱም አለች እንደነገርኩህ ካለሁበትም ቦታም አንጻር ሳመሽ ሌላ ነገር እንዳይመስለው፣ ስለብስ ሌላ ነገር እንዳይመስለው፣ አዋዋሌን ስለሚያውቅ የሆነ ነገር feel እንዳያደርግ የምሄድበት ቦታ ላይ ዝግጅት ቦታ ላይ ሁሉ ይዤ መሄድ እፈልጋለሁ፣ ግን እሱ አይፈልግም አለች። ለምን ስላት ምናልባት እዛ ቦታ ላይ ያሉ ሰዎች ትልቅ መስሪያ ቤት ስለሆነ ትልቅ ደረጃ ላይ ያሉ ሰዎች ስለሆኑ ምናልባት ከእነሱ ያነሰ ስለሚመስለው ይሆን፣ ምናልባት አለባበስ ላይ የሆነ አለባበስ ከእነሱ በላይ ይለብሳል አለች። እኔ ብዙ ጊዜ ውጭ የመሄድ እድሉ አለኝ አለች እና ስመጣ መርጬ ነው ይዤለት የምመጣው። ስለዚህ በዛ በኩል ከሌሎች ሰዎች ይበልጣል እንጂ አያንስም። ግን እንደዛም አልብሰህም አስጊጠህም ከሌላው ጎልቶ እንዲታይ አድርገህም ይዘኸው መሄድ ብትፈልግ no እዛ ውስጥ መቀላቀል አይፈልግም። ይሄ ትልቅ የሆነ የበታችነት ስሜት complex ነው፣ ሌላ ምንም አይደለም። በ complex የሚሰቃይን ሰው ደግሞ ምን ልታደርጉ ትችላላችሁ? በ complex ተሰቃይቶ ራሱን አሰቃይቶ ሚስቱን የሚያሰቃይ፣ እንደገና ልጁን የሚያሰቃይ፣ እንደገና ከቤተሰቦቹ ጋር ግንባር ፈጥሮ በሚስቱ ላይ የሚያምፅ፣ ይህ በጣም አስቀያሚ ነው። ከምሬ ነው የምላችሁ፣ በጣም አስቀያሚ ነው። በኋላ ግን ብዙ ነገር ሞከረች፣ አልሆነም። አሁን ወደ ዋናው ነጥብ ስንመጣ ምንድን ነው የሆነው? በአንድ ወቅት በዓል የሆነና የክፍለ ሀገር ነው ያሉት የባሏ የእሷ ባል ዘመዶች እዛ ይጠሩና ይሄዳሉ። ክፍለ ሀገር ማለት ነው። እዛ ጋር ያየችው ነገር ቆም ብላ እንድታስብ አድርጋት። ለካ እስከዛሬ ከባለቤቴ ጋር የሚያጣላኝ የሚያጋጨኝ ይሄ ነው ነው ያለችው። ቀትር ላይ ቀትር ሰዓት ላይ ቡና ተፈልቶ የሚገርም ያላቸው ናቸው እና አቅም አላቸው። ግቢያቸው ትልቅ ነው አለች። ግን ጥግ ይዞ አንድ የተሰራ ቤት አለ። ዝም ብሎ እንደ እልፍኝ ነገር ገጠር ስትሄዱ እልፍኝ አይታችሁ ከሆነ በጎጆ ቤት የሚሰራ እንትን አለ እና ቡና የሚጠጣው እዛ ቤት ውስጥ ነው፣ ዋናው ቤት አይደለም። ከተማ ውስጥ ጎጆ ቤት እንደማለት ነው። እሱ ምንም ማለት አይደለም። አንዳንድ ሰዎች እንዲህ ባለ ሀብቶች ከሆኑ ምናምን ዝም ብለው ለየት ያለ ነገር መስራት ሊፈልጉ ይችላሉ። ግን በዛ አስታከው ደግሞ እንግዲህ ባዕድ አምልኮ ማካሄጃ ቤትም የሚሰሩ አሉ እና እዛ ቤትም ምንድነው ቡና የሚጠጣው እዛ ነው አለች። ልክ የገጠር ቤት አይነት አሰራር ነው፣ ጎጆ ነው እና ሁሌ ቀትር ላይ ነው ቡና የሚፈላው። የተለመደው እዛ ቤት እንደዛ ልክ ቀትር ላይ ከ6 ሰዓት እስከ 7 ሰዓት ባለው ማለት ነው። እና ሁለተኛው ቀን አለች እንግዲህ በእንግድነት በሄደችበት ሁለተኛ ቀን ላይ ቡና ተፈልቶ ልክ ከመጠጣቱ በፊት እንግዲህ አሁን ይህንን እንዴት አሳምንሃለሁ አለች። እኔ አምናለሁ፣ ግን የፕሮግራሜ ተከታታዮች ማመን አለማመንም መብታቸው ነው ነው ያልኳት። አንቺ ዝም ብለሽ በነፃነት እታመናለሁ አልታመንም የሚለውን ታዩና ያየሽውን ብቻ ንገሪኝ ነው ያልኳት። እና ሁለተኛው ቀን ላይ ልክ ቀትር ሰዓት ላይ 6:30 አካባቢ ነው አለች ቡና ተፈላ። እና ቡናው ተፈልቶ የመጀመሪያውን የስኒ እንትን የጠጣው ምነው ታውቃለህ? አለ እባብ። What? ልክ ሲመጣ ልጮህ ስል እረፊ ነው የተባልኩትኝ አለች። ተረጋግተሽ ተቀመጪ፣ ምንም አያደርግሽም። እኔ አንቀጠቀጠኝ አለች። መጣ ስኒ ውስጥ ይሄ ረከቦት የለም፣ ረከቦቱ ጎን ላይ ስኒ ውስጥ ተቀመጠለት እንዳለ መጥቶ መጦት ሄደ።
መጣ፣ ተመልሶ ሄደ። ማንንም አልተናኮለም፣ ተመልሶ ሄደ። ህልም ነው የመሰለኝ አለች። ቀና ብዬ ባለቤቴን ስመለከተው እንዳላየ ሆኖ ፊቱን አዞረ አለች። ስለዚህ there is something ነው ያልኩት ያለችው። በቃ እዚህ ቤት ውስጥ የሆነ ነገር አለ ለካ የሚያበጣብጠን፣ አንቺ ልጅሽን ተይለትና ሂጂ የምባለው እንዲህ ብዙ ነገሮችን rewind ማድረግና ማውጠንጠን ጀመርኩ አለች። በቃ እዚህ ቤት ውስጥ እኔ እንዳውቀው የማይፈለግ የሆነ አምልኮ አለ፣ የተወራረሱት ማለት ነው። አሁን ባለቤቴ aggressive ነው አለች። Aggressive፣ የእሱን ባህሪ ግን አሁን ልጄ ላይ አየዋለሁ አለች። ሴት ልጄ ላይ፣ አንድ ልጅ ነች ያለችኝ ብያለሁ አለች። እሷ ላይ እመለከታለሁ። እሷ አንዳንድ ጊዜ መጥቶ የሆነ ሞቅ ብሎት ምናምን በሆነ በኃይል ተናግሮ የሚመታኝን እኔ አንድ ነገር ሳዛት aggressive ሆና መታ ወይ ልትነክሰኝ ልትመታኝ ሁሉ ትጋበዛለች። መጀመሪያ ግራ ይገባኝ ነበር፣ ምን አይነት ልጅ ነው የወለድኩት እል ነበረ። በኋላ ግን ያንተንም ያው የመምህር ተስፋዬንም የነ ቀሲስ ሄኖክ ወልደማርያምንም እንዲህ የመምህራኖችን ትምህርት ስሰማ የገባኝ ነገር ስለነበረ ቀጥታ ከዛ ጋር እያያዝኩት ደግሞ አሁን አልተሳሳትኩም፣ ልክ ነው ነው ያለችው። የባለቤቷን ባህሪ ልጅቷ የወረሰችው የሚወራረስ ከቤተሰብ አምልኮ የሚመጣ መንፈስ ስለሆነ ነው። አሃ ልጄም ለካ ተይዛለች አልኩኝ። ባለቤቴም ተይዟል፣ ወዶ አይደለም፣ ፍቅር እንዳለው አውቃለሁ ለእኔ አለች። ግን የፈለገ ፍቅር ቢኖረው በዱላ ፍቅር መግለጽ odd ነው አይደለ? ያልተለመደ ነገር ነው። አንዳንድ ሰዎች ሚስቶቻቸውን ሲመቱ እንዳፈቀሩ ይሄ ጥንት ላይ ይባል የነበረ አባባል ነው። እንግዲህ በዛም ያምኑ ሊኖር፣ ግን በዚህ በዘመነው ዓለም ላይ እንዲህ አይነት ነገሮችን መቀበል በጣም ይከብዳል። እና almost ሳምንት ነው የቆየ ነው አለች። እንግዲህ ከሁለተኛው ቀን ጀምሮ ነው ያን ያየችኝ። በየቀኑ አለችኝ፣ በየቀኑ ያንን ሰዓት ጠብቀው ልክ ቡና ሲፈላ የመጀመሪያ ሲኒ ማንም ሳይቀምስ እባቡ ነው የሚጠጣው። ይጠጣል፣ ተመልሶ ይሄዳል። ቤታችን ከተመለስን በኋላ ከሳምንት በኋላ ነገርኩትኝ። ምንድን ነው እየሆነ ያለው? ምንድን ነው ቤተሰቦች ጋር ያለው? ያየሽው የተመለከትሽው ነው ያለኝ። ስለዚህም በባዕድ አምልኮ ያምናሉ። ምን ይበላት? ይሄ ማጉረምረም ነገር የለም። አሁን አይደለምም ሳይሆን በቃ እዛ ነገር ውስጥ አትግቢ ብሎ ነው። በትክክል ንገረኝ፣ በቃ ቁጭ ብለን እንነጋገር። ምክንያቱም በዛ ውስጥ ከሆነ እኔ ልጄን መጉዳት አልፈልግም። በአንተ ቤተሰቦች በአንተ ጦስ ልጄ እንድትጎዳ አልፈልግም። እኔም መጎዳት አልፈልግም። ህይወትን መኖር እፈልጋለሁ። ቁጭ ብለን ተነጋግረን ከሆነ ይሆናል፣ ካልሆነ አይሆንም። ከዛ ምን መለያየት ትፈልጋለች ሲለኝ ነው በቃ እሱ እንወስናለን፣ እንለያይም አንለያይም እንወስናለን። ለነገሩ ምን ይሄ አንተን ያስደነግጣል እንዴ? እህትህ እኮ ያለችኝን ነግሬሃለሁ። አንቺ እድል አለሽ፣ በቃ ታየውና ልጅሽን ትተሽለት አንቺ ለምን የራስሽን ህይወት አትኖሪም እኮ ብላኛለች። ስለዚህ እዛ ላይ እንኳን አስተያየት ልትሰጥ አልፈለግም። እንደውም side ያደረግከው ወደ እህትህ ነው አልኩትኝ አለች። ይሄኛው ግን critical የሆነ የህይወት ወሳኝነት ነው። የህይወት ውሳኔ የሚያስፈልገው ነው። እንዴ እባብ ቡና የሚጠጣበት ቤት ውስጥማ መኖር አልፈልግም ስትለው መንገዱን ጨርቅ ያድርግልሽ ነው ያላት። መንገዱን ጨርቅ ያድርግልሽ። ስለዚህ የተረዳሁት ምንድን ነው፣ ቤተሰቦቹ በሰይጣን ያምናሉ ነው። እንግዲህ እባብን ቡና የሚያጠጣ በሰይጣን የሚያምን ነው። ባዕድ አምልኮ ውስጥ ያለ ወይ በነ ወሰንጋላ ወይ በነ አዳልሞቲ የሚያምን ነው። የተመለከተችው ይቺ ልጅ ያ ነው። ስለዚህ ቤተሰቧን ወይም የትዳር ህይወቷን እየበጠበጠ ያለው እሱ ነው። በየጊዜው ባሏ እየመጣ እንዲመታት፣ ከእሷ ጋር እንዳይግባባ የሚያደርገው፣ የበታችነት ስሜት እንዲሰማው የሚያደርገው፣ ነገ የተሻለ ሰው እሷ ልታገኝ ስለምትችል ትታ ትሄዳለች የሚለውን የቤተሰቦቹን አባባል እንዲቀበል የሚያደርገው ይሄ መንፈስ ነው። ዘግይታ ነው የተረዳችው። 20 ዓመት ስትኖር እንግዲህ ከቤተሰቦቹም ጋር ጸብ ስለነበረ ረጅም ዓመት አልሄደችም። ረጅም ዓመት፣ በጣም ረጅም፣ almost እንግዲህ እንዳልኳችሁ 20 ዓመት ነው አብረው የኖሩት። የሰርጉ አካባቢ ተገናኙ። እነሱ የክፍለ ሀገር ሰዎች ናቸው። ከዛ ልክ እሷ የራሷን ቤት ይዛ ከባለቤቷ ጋር መኖር ከጀመረችበት ጊዜ ጀምሮ እንግዲህ በእሷና በቤተሰቡ በእሱ ቤተሰብ መሀል ያው አለመስማማት ስለነበር በፍጹም እነሱ እሷን እንዲያገባ አይፈልጉም። እና ምክንያታቸውን እንግዲህ እነሱ ናቸው የሚያውቁት። መልክ እንዳይባል ቆንጆ ልጅ ነች። Position እንዳይባል ነገርኳችሁ በጣም ትልቅ መስሪያ ቤት፣ የሚታወቅ መስሪያ ቤት high rank ያላት ልጅ ነች። በገቢ ደረጃ አይመጣጠኑም፣ በዛ እንኳን ቢባል ማለት ነው። ነገር ግን ምናልባት እዛ ቤት ውስጥ ያለው መንፈስ ልጅቷ ላይ ያለውን መንፈስ አልፈለገውም ብዬ ነው እኔ እማምነው እንጂ በኑሮ ደረጃ የሚተናነሱ አይደሉም። እሷ እንደውም ትበልጣቸዋለች። Of course ቤተሰቦቹም ያላቸው ቢሆኑ ማለት ነው። እና ሁለቱ ውስጥ ያለው መንፈስ እርስ በርስ ተቃራኒ መንፈስ ስለሆነ የሁለቱን አብሮ መኖር አይፈልገውም። ይሄ ደግሞ በቤተሰቡ ላይ ተገልጧል። እንደዛ ነው እኔ የተረዳሁትኝ፣ ያመንኩትም እንደዛ ነው። ስለዚህ ረጅም ጊዜ ሳይሄዱ ቀርተው ነው በኋላ ላይ አንድ ዝግጅት ሲደረግ አይዝ ላይ እንኳን በቃ እርቅ እናውርድና ችግር የለውም መታ ቢያንስ ልጅቷን መርቀናት እንሂድ፣ እንዲህ ከሁለቱ አብራክ የተገኘችው ማለት ነው። እርግማን ይሁን ምርቃት እግዚአብሔር ነው የሚያውቀው። ምክንያቱም እባብን ቡና የሚያጠጣ ሰው ሕፃን ልጅን በትክክለኛ በእግዚአብሔር መንገድ ይመርቃል ብዬ አላስብም። እና ስለዚህ በጋራ መኖር ከጀመሩበት ብዙ ዓመታትን ቆይተው ነው ለመጀመሪያ ጊዜ የዛ ሄዱትና ለአንድ ሳምንት የቆዩት። እንዳልኳችሁ ሰርጉ ላይ ብቻ ነው የተወሰነ ጊዜ የተገናኙት ማለት ነው። ሰርጉ ካለፈ በኋላ የግል ህይወታቸው እንትን አለ። እሱ ይሄዳል፣ በነገራችን ላይ እሱ ይሄዳል፣ በየጊዜው እየጠየቃቸው ይመጣል። ነገር ግን ትዳሯም ላይ እሱ ልትነግረኝ ፈቃደኛ አይደለችም፣ መብቷ ነው። እና አጥንት የሚወጋ ስጋን አይደለም ነው ያለችኝ። አጥንት የሚወጋና የሚሰብር ንግግር ስለተነጋገሩኝ መቼም አላያቸውም ብዬ ነበረ። እዚህኛው ፕሮግራም ላይ ግን እሱ በጣም ስለለመነኝ ነው የሄድኩት ነው ያለችው። በቃ ምንም ልበደልም ልጄንም ልጄ ደግሞ በጣም ጓጓች አለች እና ለዛ ነው እንጂ በፍጹም አይናቸውን አላይም ብዬ ነበረ። ምንድን ነው ያሉ ስላት አይ እሱ በቃ ለእግዚአብሔር ነግሬዋለሁ ይቅር ነው ያለችኝ፣ መብቷ ነው። ሰው በዚህ የተነሳ ነው የቆየችው ልላችሁ ፈልጌ ነው። እና ከመጡ በኋላ ምንም ሊግባቡ አልቻሉም። አሁንም ያንን ነው የሚደጋግምላት። የእሷ ደግሞ attention ወደዚህኛው ነው የዞረው። ስለዚህ እባብን ቡና የሚያጠጡት ምን ስለሆኑ ነው ያንተ ቤተሰቦች በሰይጣን ያምናሉ ወይ? መጀመሪያ አያገባሽም እንዲህ ምናምን ችላ ያለው ሰውዬ በቃ መብታቸው ነው ነው ያላት። መብታቸው ነው። መብታቸው ከሆነ አንተም ጋር ችግር አለ ማለት ነው። ስለዚህ ሰላማዊ ህይወት እየኖረ ልጃችንን እንድናሳድግ ትፈልጋለህ አትፈልግም? ምን ለማለት ፈልገሽ ነው? ንስሐ እንውሰድ፣ ሁለታችንም ቄደር እንጠመቅ፣ ቅዱስ ቁርባን እንቀበል፣ በትክክለኛው መንገድ እንሂድ፣ ጸሎት serious ልንጀምር። በነገራችን ላይ ከመጋባታችን በፊት ሮብና አርብን ሁሉ አያውቅም ነበር ነው ያለችው። ከተጋባን በኋላ ግን አስተካከልኩት። የሮብና አርብን ጾም አስጀመርኩት። ከዛ በኋላ መስመር እያስያዝኩት ነበረ። ግን ከዛ የባሰ ነገር ደግሞ ይህ አጋጠመኝ አለች። በሰይጣን ከማምለክ የበለጠ አስቀያሚ ነገር የለም። ያንን በቤተሰቦቹ በኩል እሱም ላይ እንደተዋረሰው ስላወቅኩ በቃ ቄደር እንጠመቅ፣ ንስሐ እንውሰድ፣ እነሱ ብንችል እነሱንም ብናወጣቸው ደስ ይለኛል። የማይሆን ከሆነ ግን እኔ እናንተ ሰላማዊ ህይወት እንኖር ዘንድ መንገዳችንን እናስተካከል። ፈቃደኛ አልሆነም። በዚህ መሀል ላይ ያሉ ነው እቺ ሴት እንግዲህ እኔ ጋ የደወለችው። ይኸው አሁን ባለትዳር አልባል ትዳር አልባ አልባል ግራ ገብቶኛል። ወርቅ አፈራው ሲፈልግ ሳምንት ከርሞ ይመጣል። ግን እርግጠኛ ሆኜ የምነግርህ ሌላ ቦታ ይሄ ለመጠጣት ከሌሎች ጋር እንደዚህ እንትን ለማለት አይደለም። ሄዶ ሳምንትም የሚከርመው ስራውን እየሰራ እህቱ ቤት ነው፣ እህቱ ጋር ነው። ከዛ በኋላ ደግሞ በል ሲለው ይመጣና ልጁ ማየት ሲፈልግ ቤት ይመጣል ምናምን ልብስ ቀይሮ እንደ ባልና ሚስት አይደለም የምንኖረው። አሁን ነገሮች ከአቅም በላይ ሆኖብኛል። ስራዬን መስራት ሁሉ አቃተኝ። ስለዚህ ምን እንደማደርግ ግራ ገብቶኛል። አንደኛ እዛ ውስጥ ነው ያለው የቤተሰቦቹ ነገር እሱ ላይ ተጋብቶበታል። እሱ ላይ የማየውን aggressive ባህሪና ሌሎች ባህሪያቶችም ልጄ ላይ እያየው ነው እና I think ልጄም በመናፍስቱ ዓለም ውስጥ ሳትገባ አትቀርም እና አእምሮዬ ሰላም የለውም አጥቷል ብላ ነው ይህንን ጭንቀቷ ልትነግረኝ የደወለችልኝ። እና ይህ እንግዲህ አንዳንድ ጊዜ አንዳንድ ነገሮች ለውሳኔ ከአቅም በላይ የሚሆኑ ነገሮች የሚሆኑበት ጊዜ አለ። አሁን ይህችን ልጅ ትዳርሽን ፍቺ አልላትም። አንደኛ መብቱ ስለሌለኝ፣ ሁለተኛ ደግሞ ትዳር ማፋታቱ ምንድን ነው እስከተወሰነ ጥግ ተሄዶ ካልተሞከረ በስተቀር የመጀመሪያ እርምጃ እሱ መሆን አለበት ብዬ ስለማላምን ማለት ነው። እና እስኪ ምናልባት አልኳት ቤተሰቦቹን እኔ እጠራጠራለሁ። ምክንያቱም እባብን ቡና የሚያጠጣ ቤተሰብን በአንድ ጊዜ መቀየር ብዙ ትምህርት ያስፈልገዋል፣ ብዙ ነገር አለ። በዛ ላይ ደግሞ እሷ ላይ ያላቸው ጥላቻ አለ፣ plus የዘር እንትኑም አለ። አንዳንድ ነገሮች ላይ ስትነግረኝ ይሄ more እንደውም እሷን የጠሏት ይሄ ከዘር ጋር በተያያዘ ነገርም እንደሆነ ነግራኛለች። ይሄ ነው በሽታችን እንግዲህ ትዳርም ላይ ሲገባ ማለት ነው። ልጅ ካፈሩ በኋላ ስለ ዘር ማውራት በጣም ኋላ ቀርነት ነው። እኔ ይቅርታ አድርጎልኛልና እና ይሄም ተጨምሮ ያንን ቤተሰብ ማሳመኑ takes time ጊዜ ሊፈልግ ይችላል። ግን ጊዜ የማይሰጠው ጉዳይ የሁለቱ ነው። እሱ ዘመናዊ ነው፣ ወጣት ነው፣ ከዘመኑ ጋር አብሮ መራመድ ያለበት ልጅ ነው።
ስለዚህ ያ መንገድ ትክክል እንዳልሆነ ቤተሰቦቹን ማሳመን፣ ከዛ ውጭ ግን መጀመሪያ ራሱን መቀየር አለበት ብዬ ነው የማምነው። እና ይህንን ለማድረግ ያልቆፈርኩት ጉድጓድ የለም ነው ያለችው። ጭራሽ ቤተክርስቲያን መሄድ አይፈልግም። እና ለእኛም ያው ስያሜ ሰጥቶናል። ጠንቋይች ነው ምናምን ብሏቸዋል ነው ያለችው። Anyway እሱ ምንም የተለመደ ስለሆነ ብዙም እንትን አይለየም። እና እንግዲህ ጠንቋዩ ማን እንደሆነ የሚያውቅ ያውቀዋል። ሰው ብዙ የሚያሳስብ አይደለም። እና ድሮም እንደዛ አይነት mentality ያላቸው ሰዎች እኛን ይደግፋሉ፣ የእኛን መርሃ ግብር ይከታተላሉ ብዬ አላምንም፣ አልጠብቅምም፣ ደግሞ መጠበቅም የለብኝም። መጀመሪያ ከዛኛው ዓለም መውጣት አለባቸው። መጀመሪያ ከእባብ ጋር ያላቸውን commitment፣ እባብ በምን እንደሚመስል የምን ተምሳሌት እንደሆነ ስለምታውቁት እሱን ዝርዝር ውስጥ አልገባም። እና መጀመሪያ እባብን ቡና ማጠጣታቸውን ሲያቆሙ፣ ከእባብ ጋር ያላቸውን ግንኙነት፣ ወዳጅነት፣ ጓደኝነት ሲያቋርጡ ነው ከኛ ጋር ቁጭ ብለው ልንግባባ የምንችለው። ያ ባልሆነበት ሁኔታ ባይጠሉን ነው እንደውም የሚገርመኝ፣ ባይቃወሙን ነው የሚገርመኝ። ሰው እሱ ያን ያህል የሚያሳስብ አይደለም ነው ያልኳት። ነገር ግን አሁን እንጥልጥል ላይ ነው ያለችው እና በእንጥልጥል ጉዳይ ላይ ነው ያለችው። የሆነ ሰዓት ላይ ወሰንኩ አለች። ነግሬሃለሁ፣ እኔ አሜሪካ ቪዛ አለኝ፣ ማንም አይከለክለኝም፣ በፈለግኩበት ሰዓት ላይ መሄድ እችላለሁ። የውጭ ድርጅት ውስጥም ስለምትሰራ ማለት ነው፣ international ድርጅት ውስጥም ስለምትሰራ እድሉ አላት። እና ነገር ግን አለች ልጄ አባቷን በጣም ትወዳለች። ከአባቷ አንድ ቀን ተነጥላ ስታድር እንኳን ምን ያህል እንደምትሰቃይ ያውቃሉ አለች። ለሳምንት እህቱ ጋር ከርሞ በሚመጣበት ሰዓት ላይ ኪሎዋ ቀንሶ ተጎሳቁላ ትምህርት ቤት ትምህርቷን መከታተል አቅቷት desk ላይ እየተኛች እያንቀላፋች ነው የምትመጣው እና የትምህርት status ዋ ሁሉ ወርዷል። በጣም ጎበዝ ተማሪ ነች ልጄ አለች። ግን በአባቷ የተነሳ አሁን ያን ነገር እያጣችው ነው። እሱ ነው አሁን የሚያሳስበኝ አለች። እና እኔና እሱ divorce ብናደርግ፣ ብንፋታና ብንለያይ ይሁን ብዬ ልጄ ለሱ ብተው እኔ ከልጄ ተነጥዬ መኖር አልችልም አለች። በቃ no፣ እኔ አቅሙም ስላለኝ በቃ ፍርድ ቤትም ቢወስን ቅድሚያ የሚሰጠው ለእናት ነው፣ አቅም እስካላት ድረስ፣ አቅሙ እስካላት ድረስ። ያ ሆኖ ደግሞ እኔ ልጄን ይዤ either አሜሪካ or ጣሊያን or ፈረንሳይ የጠቀስኩልህ ሀገሮች የመሄድ probability አለኝ፣ ቪዛውም አለኝ የሁሉም ሀገሮች አሁን የጠቀስኩልህ ሀገሮች። ልጄን እዛ ይዤ ቢሄድ በእርግጠኝነት ልጄ ትጎዳለች፣ ምናልባትም ልትሞትብኝ ትችላለች። ለአባቷ ያላትን ፍቅር በቃላት ልገልጽልህ አልችልም። በጣም intimate ናቸው። የትም ሲሄድ እንደ ቦርሷ አንጠልጥሏት ነው። የተለየ ፍቅር አላት። እንደውም አንዳንድ ጊዜ ውስጤን የሚያመኝ ነገር እንኳን ቢያሳዩኝ እንዳላየሁኝ ነው የማልፈው። ከኔ ይልቅ ወደ አባቷ ታደላለች። እሱ ቅር አይለኝም። እሱ ያው brainwash ስለሚያደርጋት ነው። ይሄ ትክክል ነው ብዬ አላስብም። ምክንያቱም ከሁለት አንዱ ወደ ራሳቸው አስጠግተው ልጆችን brainwash እያደረጉ አንደኛውን ወገን እንዲጠሉ ማድረግ በጣም ነው የሚያስጠላው። ብዙ ቤተሰቦቹ ስለማይ ነው። ወይ በሆነ ነገር ባልና ሚስት ይለካከፉና ምንድን ነው የሚሆነው? ባል ልጁን በሆነ በስጦታም በምንም በምንም በተለይ አቅም ካለው በልብስ በምናምን ይደልልና በእናት ላይ እንዲያምፁ ያደርጋል። እንደ በጣም ብልግና ነው። ወላጆች የወላጅ ብልግና ነው ነው የምለው። ወይ ደግሞ እናት ወደ ራሷ ታጠጋና አባቷ ላይ ምናምን ምናምን ከቤተሰቦቿ ጋር ምናምን እንትን ብላ አባቷን ያቺ ልጅ ወይም ያ ልጅ እንዲጠላ አድርጎ የሴቷን ወገንና የሴቷን ቤተሰብ ብቻ እንድትሆን no። ይሄ በጣም ብልግና ነው። ከምሬ ነው የምላቸው። ወላጆች እናታቸውንም አባታቸውንም እኩል የመውደድ፣ እኩል የማክበር ተፈጥሯዊ መብት አላቸው። ያንን መብት ነው እያሳጣናቸው ያለን በግድ በጉቦ እየደለለን ቤተሰብ ውስጥ ብዙ ቤተሰቦች ጋር እያየሁ ነው። በሚስት ላይ የተነሱ ወይ በእናታቸው ላይ የተነሱ ልጆችን አውቃለሁ። በአባቶች ላይ ያመፁ ልጆችን አውቃለሁ። ይሄ የሆነው ምንድነው? ቤተሰብ ውስጥ በተፈጠረው ብልግና ነው። ብልግና ነው፣ ሌላ ቃል ስለሌለኝ ነው። ወይ ባል ወይ ሚስት በሚፈጥሩት ብልግና ነው። እና ባለታሪካችንም ጋር ያ ነገር አለ። ልጅቷ ከእናቷ ይልቅ more side የምታደርገው ወደ አባቷ ነው። ሚስጥር እንኳን የምታካፍለው ነግራቸዋለሁ። የ19 ዓመት ልጅ ነው ብያቸዋለሁ። ለአባቷ ነው። ይሄ ትክክል አይደለም። እኩል እናትና አባትን እኩል መውደድ ነው ያለባት። እና ማነው የልጅቷ አባትና ቤተሰቦቹ የፈጠሩ ተጽዕኖ ነው ይሄንን ያመጣውና it's not fair፣ ትክክል ነው ብዬ አላምንም። ዞሮ ዞሮ ግን ይቺ ልጅ አሁን እዚህ እንጥልጥል ላይ ነው ያለችው። በእባብ የሚያመልክ ቤተሰብ ውስጥ እኔ መኖር አልፈልግም። አሁን ወደ መጨረሻው ጥግ እየመጣሁ ነው። ወደ መጨረሻው ጥግ ሄጄ ግን ውሳኔን ልወስን ስለሚያሳስበኝ የልጄ ነገር ነው። ልጄ ከሁለት አንዳችን ጋር ማን ጋር መኖር ትፈልጊያለሽ ብትባል of course ለእኔም ፍቅር አላት፣ more አባቷ እንደምትመርጥ አውቃለሁ። ግን እኔ ደግሞ ያለ ልጄ እንዴት መኖር እችላለሁ? ልጄን ደግሞ እኔ ያሳድጋለሁ ብዬ ውጭ ሀገር ይዣት ብሄድ ልጄ በአባቷ ናፍቆት ትሞትብኛለች። ስለዚህ አጣብቂኝ ላይ ነው ያለሁትና ምን ላድርግ የሚል ነገር ነው የነገረችኝ። ይሄ ሁሉ የመጣው ግን እንደነገርኳችሁ በባዕድ አምልኮ፣ እባብን ቡና በሚያጠጣ ቤተሰብ ጣልቃ ገብነት ነው። እና ምን ትመክረኛለህ ስትለኝ ግራ ነው የገባኝ። እንግዲህ ጸልይ፣ ንስሐ ተቀበይ፣ ስገጂ ከማለት ውጭ ምንም ልላት አልችልም። ሌላ ጊዜ ለፕሮግራም ተከታታዮችን እንደምለው እግዚአብሔርን እንቅረብ፣ ንስሐ እንግባ፣ ያጠፋነውን ነገር እንካስ። እግዚአብሔር ካሳ አይፈልግም። ነገር ግን በቃ ይሄ ነገር ከአንተ ትእዛዝ ውጭ አድርጌዋለሁና no ዓለም አሳስቶኝ ነው። ስለዚህ ትክክል አይደለሁም። አባቴ አንተ ነህ፣ የፍቅር አባት ነህ። ስለዚህ እንደኔ ኃጢአት ሳይሆን፣ እንደኔ በደል ሳይሆን እናንተ ቸርነት፣ እናንተ ደግ አምላክነት፣ እናንተ የፍቅር አምላክነት ይቅር በለኝ ብለን ንስሐ ገብተን ንስሐ ወስደን በንስሐ ታጥበን መንገዳችን ማስተካከል ነው። ሌላ ምንም አማራጭ መንገድ ስለሌለ ወይም አቋራጭ መንገድ ስለሌለ ያንን ነው መልሼ የነገርኳት በትምህርት መልክ ቢሆን ማለት ነው። እና ግን አሁን እሷ መሀል ላይ የተጣበቀችው ለዛ ነው። ትዳሬን እንዳላፈርስ የነገርኳቸው፣ በትዳሬ እንዳልጸና ደግሞ ትዳር አለኝ ብዬ በ confidence ልናገር አልችልም ነው ያለችው። እና የእናንተ አስተያየት ምንድን ነው? በሀሳብ መስጫው ሳጥን ውስጥ አስቀምጡልኝ። በዚች እህት ታሪክ ብዙዎቻችሁ እንደተማራችሁ ተስፋ አድርጋለሁ። ይቺ ልጅ ገንዘብ ሳታጣ፣ ስልጣን ሳታጣ፣ ኢኮኖሚያዊ አቅሟ ጥሩ ሆኖ፣ አዋዋላም በቃ high class ሆኖም ግን በጣም በጭንቀት እየታመመች ያለች እህት ነች። ስለዚህ በዚህ ውስጥ የምንማረው ምንድነው? ገንዘብ ከጭንቀት ነፃ አያወጣም። Position ከጭንቀት ነፃ አያወጣም። Status ከጭንቀት አያወጣም። NGO መስራት ከጭንቀት አያወጣም። ባለ ህንፃ መሆን ከጭንቀት አያወጣም። ባለመኪና መሆን ከጭንቀት አያወጣም። እነዚህ ነገሮች አያስፈልጉም እያልኩ አይደለም። እነዚህ ነገሮች ግን የእውነተኛና የዘላቂ ሰላም ዋስትናዎች ሊሆኑ አይችሉም። ይህንን አስረግጬ እነግራችኋለሁ። ስለዚህ ለዘላቂ ሰላም ዋስትናው ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ብቻ። ስለዚህ ወደ ኢየሱስ ክርስቶስ መቅረቡ ነው የሚያዋጣው ልላችሁ ፈልጌ ነው። እንዳልኳችሁ ይህችን እህት በተመለከተ አስተያየት ካላችሁ በሀሳብ መስጫው ሳጥን ውስጥ አስቀምጡልኝ። እንደ ሁልጊዜም እንደምለው እንግዲህ አብራችሁኝ ስለነበራችሁ፣ ወደፊትም አብራችሁኝ ስለምትሆኑ፣ በታሪኮቻችን ስለምንማማር፣ ምናልባትም ደግሞ እግዚአብሔር ፈቅዶልን አንዳንዶቹን ከዛ አይነት ጭንቀት ስለምናወጣ ስሙ የተመሰገነ ይሁን። በቀጣይ በሌላ መርሃ ግብር የምንገናኝ ነው የሚሆነው። እስከዛው ግን በያላችሁበት ሰላም።
ያኔ ትናንትና ገና ሀ ብለን ስንጀምር በ10% ቅድመ ክፍያ ብቻ ከእኛ ቤቶችን የገዛችሁ ውድ ደንበኞቻችን እንኳን ደስ አላችሁ። ቤቶቻችሁ እጅግ በፈጣን እጆችና በአስደናቂ ጥበብ ተገንብተው እዚህ ደርሰዋል። እነዚህም ቤቶች ተጨማሪ ክፍሎች ማለትም የሰራተኛ ክፍልና መታጠቢያውን እንዲሁም የዕቃ ማስቀመጫ ክፍሎችንም ያካተቱ ናቸው። እንዲህ እንዲህ እያልን ዛሬ በለቡ መብራት በሚገኘው ዘመናዊ መንደራችን ላይ የመጨረሻውን ብሎክ ለሽያጭ አቅርበናል። እዚህ ብሎክ ላይ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ የሚያገኙበት ሲሆን ይህም ማለት ባለ አንድ መኝታ በ511 ሺህ ብር፣ ባለ ሁለት መኝታ በ826 ሺህ ብር እንዲሁም ባለ ሶስት መኝታ በ1 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። እንዲሁም 40/60 የባንክ ብድር ያመቻቸን ሲሆን ቤቶን የግሎ ያድርጉ። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን። መልካም ዕድል።
የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ።
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።